الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخواني السامعين، فإننا نحمد المولى تبارك وتعالى الذي يسر الزيارة لإخواننا في هذا المسجد المبارك وآبائنا. إخواني في الله، إن التزاور في الله تبارك وتعالى وإن الجلوس فيه سبحانه وتعالى لمن موجبات مغفرة الله سبحانه، ومن أسباب الرحمات ونزول السكينة. أخبر بذلك النبي صلى الله عليه وسلم فيما رواه الإمام مسلم في صحيحه من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. قال صلى الله عليه وسلم: ومن بطأ به عمله لم يسرع به نسبه. አላህን ተባረከ ወተዓላ እናመሰግነዋለን። እዚህ ቤቱ ላይ የሰበሰበን አባቶቻችንና ወንድሞቻችንን ልንዘይር የወፈቀን ጌታችን አልሐምዱሊላህ ረቢል ዓለሚን። ወንድሞች እንዲሁም አባቶች፣ ለአላህ ብሎ መዘያየር፣ ለአላህ ብሎ መቀማመጥ፣ የአላህን ፊት ፈልጎ አንድ መስጂድ ላይ መሰባሰብ ታላቅ የሆነ ምንዳና አጅር አለው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን ይላሉ? መጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ ህዝቦች ሰዎች አንድ መስጂድ ላይ አይሰባሰቡም የአላህን ንግግር ሊያነቡ፣ ቁርአንን ሊቀሩ፣ አላህን ሊያወሱ፣ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ሊያወርዱ፣ ምክርና ግሳጼን ሊሰሙ፣ ሊመካከሩ አላህ እነሱ ላይ ረሕመትን ቢያወርድ እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ የሱ ረሕመት አርሐሙ ራሒሚን፣ ወረሕመቲ ወሲዐት ኩለ ሸይ ፈሰአክቱቡሃ ሊለዚነ የተቁን ያለው አላህ የኔ ረሕመት የኔ እዝነት ሁሉንም ሰፋች አለ አላሁ ተባረከ ወተዓላ። ያቺ ሰፊዋ የጌታችን ረሕመት ለአላህ ብለን መስጂድ ላይ ስንሰባሰብ፣ ለአላህ ብለን መስጂድ ላይ ራሳችንን አስረን ስንቀመጥ የአላህ ረሕመት እኛ ላይ ይወርዳል። ኢላ ነዘለት ዐለይሂም ሰኪና፣ እርጋታ፣ ጡመእኒና፣ ራሓ፣ ደስታ እነሱ ላይ ትሰፍናለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። መስጂድ ላይ ተሰባስበው መስጂድ ላይ ቁጭ ብለው አላህን የሚያወሱት ላይ ሰኪና፣ እርጋታ፣ ጡመእኒና ብዙ ሰው ያጣው ነው። ልቡ ይጠብበታል። ብዙ ሰው ጭርታ ይሰማዋል፣ ብቸኝነት ይሰማዋል፣ ደስታን አያገኝም። ነገር ግን የት እንዳለ ነቢዩ ዓለይሂ ሰላቱ ወሰላም ይህ ሁላ ነገር ደስታ፣ ጡመእኒና፣ ራሓ፣ እርጋታ መስጂድ ውስጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ ነዘለት ዐለይሂም ሰኪና፣ እርጋታ፣ ጡመእኒና፣ ኢንሽራህ ሰድር፣ የልብ መስፋት፣ ያ ሁላ የሚገኘው መስጂድ ውስጥ ነው። የአላህ ቤት ውስጥ ነው። አላህ ሲዘከር፣ አላህ ሲወሳ፣ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ሲወርድ፣ ቁርአን ሲቀራ መስጂድ ውስጥ መሰባሰብ ላይ ይገኛል አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ኢላ ነዘለት ዐለይሂም ሰኪና ወገሽየትሁም الرحمة ወሐፈትሁም المላኢካ። በዛም ብቻ ያበቃም። መስጂድ ውስጥ የሚሰባሰቡ ሰዎች ምንዳቸው ብዙ ነውና መላኢካዎችም ያካብቧቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኪራሚን በረራ የተባሉት ክቡር የአላህ ደጋግ የሆኑ ባሮች ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ አላህን የማያምጹት መላኢካዎች፣ ለአላህ ትእዛዝ ጎንበስ የሚሉት፣ አላህ ያዘዘውን የሚታዘዙት፣ ዩሰቢሑነ አለይለ ወነሃረ ላ የፍቱሩን፣ ቀን ከሌሊት አላህን የሚያጠሩት የማይሰለቹት መላኢካዎች ወርደው የአላህን ባሮች መስጂድ ላይ የሚሰባሰቡትን ያካብቧቸዋል። ወሐፈትሁም المላኢካ ወሐፈትሁም المላኢካ ወዘከረሁም አላሁ ፊ መን ዒንደህ። ምንዳው አላበቃም። መስጂድ ላይ የምትሰባሰቡ ሰዎች ሆይ አለ ይከተላል፣ ምንዳው ይቀጥላል። የአላህ ትሩፋት ይቀጥላል፣ የአላህ ምንዳ ይቀጥላል፣ የአላህ ቸርነት። ወዘከረሁም አላህ ፊ መን ዒንደህ፣ አላህ እሱ ዘንድ ያሉት ጋ መላኢካዎች ጋ ነቢያቶች መላኢካዎች ወሳቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዘከረሁም አላህ ፊ መን ዒንደህ ያ ለሁ ሚን ፈድል፣ ወላሂ ምን የሚያክል ፈድል ነው! ምን የሚያክል ትሩፋት ነው!
መስጂድ ውስጥ ቁጭ ብለህ ቁርአንን ስታነብ፣ መስጂድ ውስጥ ቁጭ ብለህ የአላህን ንግግር ስትሰማ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከዚህ አዘዋል፣ በዚህ አዘዋል፣ ከዚህ ከልክለዋል የሚለውን ቁጭ ብለህ ስትሰማ አላህ መላኢካዎች ዘንድ ስምህን እየጠራ ተመልከቱት ባሪያዬ ኤከሌ የኤከሌ ልጅ ቁጭ ብሎ እኮ እኔን እያወሳ ነው ይላል አላሁ ተባረከ ወተዓላ። መላኢካዎች ጠዋትና ማታ ወደ አላህ ይወጣሉ። አላህ ስለ ባሮቹ ይጠይቃቸዋል። ወሁወ አዕለሙ ቢህም፣ አዋቂ ነው ባሮቹ ላይ። ነገር ግን መላኢካዎችን አላህ ስብሓነሁ ወተዓላ ይጠይቃል የእነዚህን ባሮችም እንዳልናገር። ዩሰቢሑነክ፣ አንተን ይቀድሱሃል ጌታዬ ሆይ፣ አንተን እያጠሩ ነው፣ አንተን እያወሱ ነው መስጂድ ላይ ቁጭ ብለው ባሮችህ ብለው መላኢካዎች ለአላህ ይናገራሉ። አላሁ ተባረከ ወተዓላ ሚማ የስአሉን ማዛ የስአሉን፣ ምንድነው የሚጠይቁት፣ ምንድነው የሚፈልጉት ብሎ ይጠይቃቸዋል። አልጀና፣ የአላህ የሚፈልጉትማ ጀነትን ነው። ሰላም የሆነችው አገርን ፍለጋ መስጂድ ውስጥ ቁጭ ብለዋል ብለው መላኢካዎች ሲናገሩ አላህ ወሀል ረአው ጀነቲ፣ ጀነቴን ደግሞ አይተዋታል እንዴ ብሎ ይጠይቃቸዋል። አላዩአትም። ላ ፈየቁሉ ከይፈ ለው ረአውሃ፣ ቢያዩዋትስ እንዴት ሊሆኑ ነው ብሎ አላህ ተባረከ ወተዓላ ይጠይቃል። ቢያዩዋትማ የበለጠ ስራን ይጨምሩ ነበር፣ የበለጠ ይከጅሉ ነበር፣ የበለጠ ዒባዳ ላይ ይሰነቁ ነበር፣ ወገባቸውን ያስሩ ነበር። ወሚማ የስተዒዙን፣ እሺ ከምንድን ነው የሚጠበቁት ብሎ ይጠይቃል አላህ መላኢካዎች። ሚን ናሪ ጀሀነም፣ ከእሳት ግዙፍ የሆነችዋ ላ ቱብቂ ወላ ተዘር፣ ከሷ እሳት ከግዙፏ ጀሀነም የአላህ ጠብቀን እያሉ ይለምናሉ መስጂድ ውስጥ ያሉት ባሮች ብለው መላኢካዎች ለአላህ ይናገራሉ። አላህ ያኔ ወሀል ረአው ናሪ፣ እሳቴንስ አይተዋታል እንዴ ብሎ ይጠይቃል። ላ አላዩአትም። ፈየቁል ከይፈ ለው ረአውሃ፣ እሳቴን ቢያዩዋትስ እንዴት ነበር ብሎ አላህ መላኢካዎችን ሲላቸው የበለጠ ይሸሹ ነበር ከእሳት፣ የበለጠ ጠብቀን ይሉ ነበር ያ አላህ ብለው ይመልሳሉ። አላህ ያኔ اشهدوا فإني قد غفرت لهم፣ መስክሩ ምሬላቸዋለሁ፣ ጀነትን አስገብቻቸዋለሁ ብሎ አላህ ያኔ ይናገራል። መስጂድ ውስጥ የተሰበሰቡና የተቀማመጡ ሰዎችን ያኔ መላኢካዎች ከነሱ ዝም ብሎ መንገደኛ የሆነ ሰው ገብቶ የተቀመጠ አለ ከነሱ አይደለም ሲሉ አላህ ሁም ቀውሙን ላ የሽቃ ቢሂም ጀሊሱሁም፣ እነሱም አላህን የሚያወሱት መስጂድ ውስጥ የተቀመጡት እኮ ተቀማማጫቸው በፍጹም እድለቢስ አይሆንም። ወለሁ ገፈርቶ፣ ለሱም ምሬለታለሁ ይላል አላሁ ተባረከ ወተዓላ። ነስአሉ ላህ ሚን ፈድሊህ፣ አላህ ከፈድሉ ከትሩፋቱ ይወፍቀን። إخواني في الله نلزم المساجد፣ መስጂድን አጥብቀን እንያዝ፣ መስጂድ ውስጥ እንሁን። መስጂድ ውስጥ ራሓ አለ፣ ከፊትና መሸሸግ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ في حديث عبد الله بن عمرو في السنن ما توطن رجل مسلم المساجد إلا تبشبش الله له كما يتبشبش أهل الغائب بغائبهم إذا قدما። አንድ ሙስሊም መስጂድን አጥብቆ አይዝም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ ተበሽበሸ አላሁ ለህ፣ አላህ ለዚህ ሙስሊም ለዚህ ባሪያ ፈገግ ቢልለት እንጂ ቢያስደስተው እንጂ በመልካም ቢመነዳው እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከማ የተበሽበሹ አህሉል ጋኢብ ቢጋኢብህም ኢዛ ቀዲማ፣ ሩቅ የሆነ ዘመድ ያላቸው ሰዎች ሩቅ ያለው ዘመዳቸው ሲመጣ እንደሚደሰቱት እንደሚቀበሉት እንግድነቱን አላህም እንደዛው መስጂድን አጥብቆ የያዘ ሰው ይመነዳዋል። በዚህ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰባቱ አላህ ከዓርሹ ጥላ ስር ከሚያጣልላቸው ورجل قلبه معلق بالمساجد في الصحيحين عن أبي هريرة። ሰባት ሰዎች አላህ ዓርሹ ጥላ ስር ያጣልላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሰባቶቹ አንደኛው ልቡ በመስጂድ የተንጠለጠለ ሙስሊም፣ መስጂድን የሚወደው፣ መስጂድን አጥብቆ የሚይዘው፣ ሐየ ዐለ ሰላህ ሐየ ዐለ ልፈላህ ሲባል ወደ መስጂድ አቤት ብሎ የሚመጣው፣ ለምክር ለግሳጼ ዳዕዋ አለ ሲባል ጥሎ ወደ መስጂድ የሚመጣው አላህ ከዓርሹ ጥላ ስር ያጣልለዋል የቅያማ ቀን አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሱ ጥላ እንጂ የሌለበት ቀን አላህ ይወፍቀን። إخواني في الله، بعد هذه المقدمة القصيرة نتذاكر وإياكم حول اتباع كتاب الله تبارك وتعالى. ይህንን መግቢያ ካረግን በኋላ አላህ ካለ ቁርአንን ስለመከተል እንተዋወሳለን። ቁርአንን መከተል፣ ከቁርአን ኋላ መሄድ፣ ቁርአን ያዘዘውን መታዘዝ፣ የከለከለውን መከልከል፣ በቁርአን መመራት፣ ቁርአንን ስነ ምግባር አድርጎ መያዝ አላህ ያዘዘበት ነገር ነው። ቃል አላህ اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون። اتبعوا ተከተሉ፣ ما أنزل إليكم من ربكم ከጌታችሁ ወደ እናንተ የወረደውን እናንተን ለመምከር ለእናንተ ግሳጼ ይሆን ዘንዳ እናንተን ቀና መንገድ ይመራችሁ ዘንዳ ለእናንተ መድኃኒት ይሆን ዘንዳ ለእናንተ ብርሃን ይሆን ዘንዳ እናንተን ከጨለማ ወደ ብርሃን ያወጣችሁ ዘንዳ ከሽርክ ወደ ተውሂድ ያወጣችሁ ዘንዳ ከቢድዓ ወደ ሱና ያወጣችሁ ዘንዳ የመጣው ቁርአን እሱን ተከተሉ አለ አላሁ ተባረከ ወተዓላ። ቁርአን የአላህ ንግግር፣ አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ላይ ያወረደው በጅብሪል አማካኝነት፣ الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ባጢል ሐሰት፣ ስተት፣ ኸጣእ፣ ገለጥ የማይመጣው ቁርአን ከፊቱም ከኋላውም ስተት የሌለበት ቁርአን የተጠበቀው አሸናፊውና ጥበበኛው ከሆነው ጌታ የወረደው ቁርአን ልንከተለው አላሁ ተባረከ ወተዓላ አዞናል። اتبعوا ما أنزل إليكم من ربكم፣ ቁርአንን ተከተሉ ከጌታችሁ የመጣውን ይለናል አላሁ ስብሓነሁ ወተዓላ። اتبعوا ما أنزل إليكم من ربكم። هذا القرآن المبارك የተባረከው ቁርአን የአላህ ንግግር فيه الشفاء وفيه النور وهو البرهان وهو الضياء وهو الحجة። القرآن الذي هو كلام ربنا تبارك وتعالى። اتبعوا ما أنزل إليكم من ربكم። መድኃኒት ያለው ቁርአን ሽፋ የሆነው ልብ ላይ ላለው በሽታ፣ ልብ ውስጥ ለሚከማቸውና ለሚታቆረው በሽታ ምቀኝነት፣ ሐሰድ፣ ጥላቻ ለዛ መድኃኒት የሆነው ቁርአን ያህን ተከተሉ ይላል አላሁ ተባረከ ወተዓላ። ቁርአን አልሙባረክ ቃል አላህ كتاب أنزلناه إليك مبارك ليدبروا آياته وليذكر أولو الألباب. كتاب أنزلناه إليك ወደ አንተ ያወረድነው መጽሐፍ ነው ይህ ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ሙባረክ የተባረከ ነው ቁርአን። የያዘው ሰው ይባረካል፣ በረካ ይሰፍንበታል። ሙባረኩን ሊየደበሩ አያቲህ ውስጡ ያለውን አንቀጹን፣ ትዕዛዙን፣ ክልከላውን፣ ታሪኩን፣ ቂሳውን ያስተንትኑት አለ አላሁ ተባረከ ወተዓላ። አስተንትኑት፣ ተገሰጹበት፣ ተመከሩበት። ለእናንተው ነው የመጣው። ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየዘከረ ኡሉል አልባብ። قال الله تعالى يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. يا أيها الناس እናንተ የሰው ልጆች ሆይ ብሎ ተጣራ አላሁ ተባረከ ወተዓላ። قد جاءتكم በእርግጥም መጥቷችኋል፣ መውዒዘቱን من ረቢኩም ከጌታችሁ ግሳጼ፣ ከጌታችሁ ምክር፣ ከጌታችሁ ማስጠንቀቂያ፣ ከጌታችሁ ማበሰሪያ መጥቷችኋል። መውዒዛ ምክር ከጌታችሁ አላህ አልጀባር፣ አላህ አልዓዚዝ፣ አላህ አልሐኪም፣ አላህ ማሊኩል ሙልክ ዙል ጀላሊ ወልኢክራም ከሱ ዘንድ ምክር ላ ኢላሃ ኢላላህ። ሰዎችን ከጨለማ ያወጣል ይህ ቁርአን፣ ወደ ብርሃን ይመራል፣ ይነዳል። ሙሽሪኮች ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበሩበት ጅህልና የነበሩበት መቆሸሽ ይህ ነው የሚባል አይደለም። ጠንካራው ደካማውን ይበላ ነበር። ጡንቻው የፈረጠመው ጎሳዎቹ ጠንካራ የሆኑት ይከላከሉልኛል ብሎ ካሰበ ደካማውን ድሃውን መንገድ ላይ ሲያገኙ ይቀመዋል፣ ይረግጠዋል፣ ይመታዋል። ብዙ የሆኑት ጎሳዎች ተነስተው ትንሾችን በሌሊት ያጠቋቸዋል፣ ያለምንም በደል ያለምንም ጥፋት። ደም ይፈስ ነበር። ያ ተነስቶ ያን ይገል ነበር። ዝሙት የተንሰራፋ ነበር። ዘር ይደባለቅ ነበር። ዝምድና ይቆራረጥ ነበር። አላህ ይህንን ቁርአን አውርዶ ሰዎችን ከጅህልና ወደ ዕውቀት፣ ከጨለማ ወደ ብርሃን አላህ ተባረከ ወተዓላ ወረደው ይህንን ቁርአን። يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور። ልብ ውስጥ ልብ ላይ ላለውን በሽታ መድኃኒት አለ አላሁ ተባረከ ወተዓላ። ذكر ابن القيم عليه رحمة الله في زاد المعاد في قسم الطب منه أن الأمراض على قسمين. ابن القيم ታላቁ የእስልምና ምሁር የሼኹ الإسلام ابن تيمية عليه رحمة الله ተማሪ ኢብኑ القيم الجوزية عليه رحمة الله زاد المعاد في هدي خير العباد የሚለው ኪታቡ ላይ የነቢዩን ዓለይሂ ሰላቱ ወሰላም ታሪክ የጠቀሰበት ኪታብ ነው። ነቢዩ ዓለይሂ ሰላቱ ወሰላም በምን መልኩ እንደነበሩ ከቤተሰቦቻቸው ጋር ከጎረቤት ጋር ሁሉም ሁኔታቸው ላይ የጠቀሰው ነው። እዛ ላይ የነቢዩን ዓለይሂ ሰላቱ ወሰላም ሕክምና አስቀመጠ። ሲጠቅስ ምን አለ? በሽታ ሁለት አይነት ነው አለ።
أن الأمراض على قسمين፣ በሽታ ሁለት አይነት ነው። የመጀመሪያው አምራድ በደንያ የሰውነት በሽታ ነው፣ የአካል ያ ቁርአን መድኃኒቱ ነው። እንዲሁም ደግሞ ሰዎች የለመዱት መድኃኒት መስጠት፣ መውሰድ፣ ሕክምና ያም መድኃኒቱ ነው። ሁለተኛው አምራድ ቀልብያ የልብ በሽታ፣ فهذا ليس له علاج ولا دواء إلا القرآن አለ። የልብ በሽታ ግን መድኃኒት የለውም ሕክምናም የለውም ቁርአን ቢሆን እንጂ የአላህ ንግግር ብቻ ያ ነው መድኃኒቱ። የልብ በሽታ ልብህ ይጣበብብሃል፣ ጭንቅ ጭንቅ ይልሃል፣ ብቸኝነት ይሰማሃል፣ ደስታን አታገኝም። ወደ አላህ ንግግር ተመለስ፣ ወደ ቁርአን ራስህን ፈትሽ። እንዴት ነህ ከቁርአን ጋር? ቁርአን ከቀራህ ስንት ጊዜ ነው? ቁርአንን ካነበብክ ስንት ቀን አስቆጠርክ? فنعم الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب አለ አላሁ ተባረከ ወተዓላ። አዋጅ ሆይ አላህን በማውሳት ከዚክሮች አላህን ከማውሳት ትልቁ ደግሞ ቁርአንን ማንበብ ነው። ልብ ይረጋጋል አላህን በማውሳት አለ ጌታችን አላሁ ተባረከ ወተዓላ። قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። وهدى ቀናም መንገድ የሚመራ ቀናም መንገድ ሁሉም ነገር ላይ ቁርአን ላይ አለ። ከቤተሰቦችህ እንዴት መኗኗር እንዳለብህ፣ ከልጆችህ እንዴት መኗኗር እንዳለብህ፣ ከዛ በፊት የጌታ ሐቅ፣ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ፣ የእናት አባት ሐቅ፣ የጎረቤት ሐቅ፣ የዘመድ ሐቅ፣ የልጆች ሐቅ፣ የባል ሐቅ፣ የሚስት ሐቅ፣ ያ ሁላ ቁርአን ላይ አለ። ما فرطنا في الكتاب من شيء ምንም አይቀረም ቁርአን ላይ አለ አላሁ ተባረከ ወተዓላ። ما ننسخ من آية أو ننسها نأتي بخير منها أو مثلها إن هذا القرآن يهدي للتي هي أقوم። ቁርአን ለቀናው መንገድ ይመራል አለ አላሁ ተባረከ ወተዓላ። ቀናው መንገድ ሁሉም ነገር ላይ፣ አካሄድህ ላይ፣ አኗኗርህ ላይ፣ ኑሮህ ላይ፣ ሁሉም ነገርህ ላይ ቀና መንገድ ይመራሃል ቁርአን የአላህ ንግግር። قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። ለአማኞች እዝነት አለበት ቁርአን። ረሕማ አላህ ስላዘነ አላህ ተባረከ ወተዓላ ከረሕመቱ ነው ይህንን ቁርአን ያወረደው፣ ነቢዩን ዓለይሂ ሰላቱ ወሰላም የላከው። ወኢላ ጨለማ ላይ ነበሩ የሰው ልጆች፣ ጅህልና ላይ ነበሩ የሰው ልጆች፣ ብልሽት ላይ ነበሩ የሰው ልጆች፣ ብልግና ላይ ነበሩ የሰው ልጆች። አላህ ከረሕመቱ ይህንን ቁርአን አወረደ። ወሁደን ወረሕመቱን ሊልሙእሚኒን። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። قل ሙሐመድ ሆይ አንተ የአላህ መልእክተኛ ብለህ በላቸው፣ ለህዝቦችህ ንገራቸው። بفضل الله በአላህ ትሩፋት፣ ورحمته በአላህ እዝነት፣ فبذلك በዛማ فليفرحوا ይደሰቱ በአላህ ንግግር፣ በተውሂድ፣ በሱና፣ በዕልም አላህ ቁርአንን ስላወረደ ይደሰቱ። فبذلك فليفرحوا والله እንደሰት በቁርአን። هو خير مما يجمعون። ዱንያ ላይ ከሚሰበስቡት መጠቃቀሚያ፣ ዱንያ ላይ ከሚሰበስቡት ቁሳቁስ፣ ሚበላው፣ ሚጠጣው፣ ሚሰራው፣ ሚቆፈረው፣ ሚነዳው፣ ሚጋለበው ከሁሉም ይሄ በላጭ ነው የአላህ ንግግር አለ አላሁ ተባረከ ወተዓላ።
ذلك الكتاب لا ريب فيه هدى للمتقين። ذلك بإشارة الغائب وذلك لعظمته ولصيته። ቁርአን ላለው ቦታ አላህ ይሃ ቁርአን ብሎ ጠቀሰው። ቁርአኑ ላይ ቁርአን በእጅህ ነው ስታነበው፣ ቅርብ ነው። ቅርብ ለሆነ ነገር ስታመላክት هذا ይህ ብለህ ነው የምታመላክተው። ግን ቁርአን ላለው እልቅና፣ ላለው ደረጃ፣ ላለው ቦታ ذلك ያ ቁርአንማ لا ريب فيه هدى للمتقين ለአማኞች ቀና መንገድ፣ ለሙተቆች ቀናን መንገድ የሚመራ ነው አለ አላሁ ተባረከ ወተዓላ። ቁርአን የአላህ ንግግርን አጥብቀን እንያዝ። إخواني في الله خذ الكتاب بقوة በርትተን እንያዝ የአላህን ንግግር። ቁርአንን እንቅራ። ቁርአንን አኽላቃችን ስነ ምግባራችን አድርገን እንያዝ። ዓኢሻ رضي الله تعالى عنها لما سئلت عن خلق رسول الله صلى الله عليه وسلم قالت كان خلقه القرآن። ዓኢሻ የነቢዩ عليه الصلاة والسلام ባልተቤት፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባራቸው ምን ነበረ ተብላ ስትጠየቅ ስነ ምግባራቸው ቁርአን ነበር አለች። ምን ማለት ነው? ቁርአን ያዘዛቸውን ይታዘዛሉ፣ የከለከላቸውን ይከለከላሉ፣ በቁርአን ይመራሉ፣ ቁርአንን ይከተላሉ፣ ለቁርአን ይወዳሉ፣ ለቁርአን ይጠላሉ። ነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባራቸው ቁርአን ነበረች አለ። ቁርአን ነበር አለች ዓኢሻ ረዲየላሁ ተዓላ ዐንሃ ኡሙና ዓኢሻ። إخواني في الله ቁርአንን አጥብቀን እንያዝ። ወላሂ በዛ ፈላህ እናገኛለን። ነጃ መውጫ መንገድ ነው። فعند ابن أبي شيبة من حديث أبي شريح رضي الله عنه وهو في الصحيح المسند للإمام الوادعي عليه رحمة الله قال قال رسول الله صلى الله عليه وسلم إن هذا القرآن حبل طرفه بيد الله وطرفه بأيديكم فتمسكوا به فإنكم لن تضلوا بعده أبدا። አቡ ሹረይሕ ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም ይህ ቁርአን የአላህ ንግግር ኪታብ ጫፉ ቁርአን ምሳሌው እንደ ገመድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጫፉ በአላህ እጅ ነው፣ አንዱ ጫፍ በእናንተ እጅ ነው። ቢማዕና ያህንን ገመድ ይዛችሁ ሂዱ፣ አትወላወሉ ወደ ቀኝ ወደ ግራ። የሸይጣን መንገድ፣ የሰው ግንዛቤ፣ የሰው አመለካከት፣ የሰው አካሄድ፣ የሰው አባባል ያን ሁላ ትታችሁ ቁርአንን ያዙ። ያ ቁርአን እኮ ልክ እንደ ገመድ ነው። አንዱ ጫፍ በአላህ እጅ፣ አንዱ ጫፍ በእናንተ እጅ። ያን ይዛችሁ ከሄዳችሁ አላህ ዘንድ ትደርሳላችሁ። በፍጹም ቁርአንን ከያዛችሁ አትጠሙም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በቁርአን አደራ ይሉ ነበር። ቁርአንን ያዙ፣ ቁርአን ቁርአን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። في حديث زيد بن أرقم رضي الله عنه في مسلم أن النبي صلى الله عليه وسلم خطبهم في غدير خم في عودته من حجة الوداع، فأوصى بكتاب الله وحث على كتاب الله ورغب فيه. زيد بن أرقم رضي الله عنه ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም ሐጀቱል ወዳዕ የስንብትን ሐጅ አድርገው ያንን ሐጅ ካከናወኑ በኋላ ነቢዩ ዓለይሂ ሰላቱ ወሰላም 80 ምናምን ቀን ነው የቆዩት ሞቱ ሰለላሁ ዐለይሂ ወሰለም። ገዲሩ ኹም የተባለው ቦታ ሲደርሱ ከሐጅ ወደ መዲና ሲመለሱ ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን ሰብስበው ሰሓቦችን ኹጥባ አረጉላቸው። እናንተ ሰዎች ሆይ ባልደረቦቼ የአላህን ንግግር አጥብቃችሁ ያዙ፣ የአላህን ንግግር አጥብቃችሁ ያዙ፣ በርቱ እሱ ላይ። ያህ ነው ቀና መንገድ የሚመራችሁ። ስንብት ነው ነቢዩ ዓለይሂ ሰላቱ ወሰላም እየተሰናበቱ ቁርአንን ቁርአን የአላህ ንግግር ኪታቡላህ ከዛ ወዲህ ወዳ አትበሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فحث على كتاب الله ورغب فيه اتبعوا ما أنزل إليكم من ربكم ከጌታችሁ የወረደውን ቁርአን ተከተሉ፣ አስተንትኑት። أفلا يتدبرون القرآن أم على قلوب أقفالها። ቁርአንን አያስተነትኑትም እንዲህ አለ አላሁ ተባረከ ወተዓላ። ማን ነው ቢላህ አለይኩም ከኛ ውስጥ ቁርአንን የሚያስተነትነው? ዝም ብለን እኮ ነው የምናነበንበው። ምናየው ሉክ መቁጠራችንን ነው። ምናየው ጁዝ መቅራታችንን ነው። ምናየው ሉክ መግለጣችንን ነው። ምናየው ስንት ቀራን ነው። ነገር ግን አላህ የሚያዘን በማስተንተን ነው። أفلا يتدبرون القرآن፣ ቁርአንን አያስተነትኑትም እንዴ? أم على قلوب أقفالها፣ ወይንስ ልባቸው ተቆልፈዋል ታሽጓል አለ አላሁ ተባረከ ወተዓላ። قال الله أفلا يتدبرون القرآن ولو كان من عند غير الله ولو كان من عند غير الله لوجدوا فيه اختلافا كثيرا። ቁርአንን አስተንትኑት ያስተንትኑት። ولو كان من عند غير الله፣ ከሌላ ቢሆን ከአላህ ባይሆን የመጣው ነገር ግን ከአላህ ነው። ከሌላ አካል ቢሆን የመጣው ለወጀዱ ፊህ اختلافا كثيرا፣ ቁርአን ላይ ብዙ መለያየትን መጋጨትን ያገኙ ነበር አለ አላሁ ተባረከ ወተዓላ። አማ ቁርአን የአላህ ንግግር መጋጨት የለበትም፣ መናጋት የለበትም። يصدق بعضه بعضا፣ ከፊሉ ከፊሉን እውነት ያስብላል። مثاني تقشعر منه جلود الذين يخشون ربهم። إخواني في الله علينا بكتاب الله፣ ቁርአንን አጥብቀን እንያዝ፣ ቁርአንን እንከተል፣ ቁርአንን እንታዘዝ፣ ያዘዘውን የከለከለውን እንከልከል፣ ቁርአንን እናንብብ፣ ቁርአንን እንቅራ፣ ቁርአንን እንማር፣ ቁርአንን እንሐፍዝ፣ በቁርአን እንስራ። አላሁ ተባረከ ወተዓላ ነገ ከጀሃነም ቅጣት ይጠብቀናል። روى مسلم في صحيحه من حديث أبي أمامة رضي الله عنه قال قال رسول الله صلى الله عليه وسلم يؤتى بالقرآن يوم القيامة، أو في حديث النواس بن سمعان في مسلم يؤتى بالقرآن وأهله الذين يعملون به في الدنيا تقدمه البقرة وآل عمران تحاجان عن صاحبهما حتى يدخل الجنة. نسأل الله من فضله. ነቢዩ عليه الصلاة والسلام በዚህ ሐዲስ يؤتى بالقرآن የቅያማ ቀን ቁርአን እንዲመጣ ይደረጋል አሉ ነቢዩ عليه الصلاة والسلام። وأهله የቁርአንን ቤተሰቦች እነማን ናቸው? የቁርአን ቤተሰቦች الذين يعملون به في الدنيا ዱንያ ላይ ቁርአንን የተከተሉት በቁርአን የሰሩት አሉ ነቢዩ عليه الصلاة والسلام። የቁርአን ሰዎች ማለት ቁርአንን ያነበቡት ብቻ አይደሉም። ቁርአንን ስላነበነበው፣ ስላፈዘው፣ ስለጨረሰ፣ ስለተመረቀ፣ ሰዎችን ቆሞ ስላሰገደ አይደለም። ነቢዩ عليه الصلاة والسلام الذين يعملون به في الدنيا ዱንያ ላይ የሰራበት በቁርአን ያዘዘውን የታዘዘው የከለከለውን የተከለከለው ቁርአን ያህ ነው ፈላህ የሚያገኘው። ወኢላ ስንቱ ቁርአንን ቀርቶ ወንጀል ላይ የሚዘፈቃል፣ አላህ ይጠብቀን። ስንቱ ሐፍዞ ስንቱ ቀርቶ ሌላ ቦታ ነው ያለው። ወላ ተቅረቡ ዚና የሚለውን እያነበበ እሱ አጸያፊ ወንጀል ላይ ይወድቃል። አላህ ይጠብቀን። ኢነላሃ ካነ ዐለይኩም ረቂባ፣ አላህ እናንተ ላይ ተቆጣጣሪ ነው፣ ይመለከታችኋል የትም ብትሆኑ የሚለውን እያነበበ እሱ ሲደበቅ ወንጀል የሚሰራው ስንቱ ነው። አላህ ይጠብቀን። የቁርአን ሰዎች ማለት ቁርአንን የተከተሉት በቁርአን የሰሩት ናቸው አሉ ነብዩ عليه الصلاة والسلام። يؤتى بالقرآن وأهله الذين يعملون به في الدنيا። ቁርአን እንዲመጣ ይደረጋል። በቁርአንም የሰሩት ሰዎች አንድ ላይ የቅያማ ቀን እንዲመጡ ይደረጋሉ አሉ ነብዩ عليه الصلاة والسلام። تقدمه البقرة وآل عمران፣ ሱረቱ አልበቀራና ሱረቱ አሉ ዕምራን ቀድመው ተገኝተው تحاجان عن صاحبهما ከባልደረባቸው ይከራከራሉ አላህ ዘንድ። ያ አላህ፣ ይሄ ሰውዬ እኮ ዱንያ ላይ እኔን ያነብ ነበር፣ እኔን ይቀራ ነበር፣ በእኔ ይቆም ነበር፣ በእኔ ይሰግድ ነበር፣ በእኔ ይሰራ ነበር፣ ያዘዝኩትን ይታዘዝ፣ የከለከልኩትን ይከለከል ነበር። እስከ መች? ሐታ የድኹለ አልጀና፣ ጀነት እስኪገባ ድረስ ቁርአን አላህ ፊት ቆሞ ይከራከርልሃል። ያ ሱብሓነላህ፣ ከራመቱን ዐዚመቱን ሊአህል ልቁርአን፣ ታላቅ የሆነ ከራማ ነው ወላሂ ለቁርአን ሰዎች፣ ቁርአንን ለሚያነቡ ለሚቀሩ፣ ቁርአንን ለሚከተሉ፣ በቁርአን ለሚሰሩ ሰዎች ታላቅ ምንዳ ነው። وفي سنن الترمذي وغيره من حديث عبد الله بن عمرو رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: يقال لقارئ القرآن يوم القيامة: اقرأ وارق وارتقي ورتل كما كنت ترتل في الدنيا، فإن منزلتك عند آخر آية تقرأها. يا سبحان الله، اللهم إنا نسألك من فضلك. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ የቂያማ ቀን ቁርአንን የሚቀራ ሰው፣ ቁርአንን የተከተለና በቁርአን የሰራ ሰው ይባላል። ማን ነው የሚለው? አላህ። ምን? اقرأ፣ አንብብ ቁርአንን። ዱንያ ላይ ታነባል ነበር እንዴ? ዱንያ ላይ ትቀራል ነበር እንዴ? እዚህ ማንበብ اقرأ፣ ያም ብቻ አይደለም፣ وارق ከፍ በል፣ وارتق ورتل፣ ዱንያ ላይ ቀስ ብለህ ቁርአንን ታነብ እንደነበረው የጀነትን ደረጃ እየወጣ ቁርአንን አንብብ ይባላል። ያ ሱብሓነላህ፣ የጀነትን ደረጃ አላሁ ተባረከ ወተዓላ በራሱ የገነባት፣ ማሳዋን ፍራፍሬዋን በራሱ የተከላት ውዷ አገር፣ የዛችን ጀነት ደረጃዋን እየወጣ ቁርአንን እያነበብክ ውጣ። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። ቁርአንን እያነበበ ዱንያ ላይ ሲያነብ እንደነበረው የጀነትን ደረጃ ውጣ ይባላል። فإن منزلتك ዛሬ ያንተ ማረፊያ ጀነት ላይ عند آخر آية تقرأها መጨረሻ በምትቀራው አያ ቦታ እዛ ነው። አንድ ቁርአን አያ ሲያነብ፣ አንድን አንቀጽ ሲያነብ አንድ ደረጃ ይወጣል። አንድን አንቀጽ ሲያነብ አንድን ደረጃ ይወጣል። ولذا قال بعض أهل العلم أن عدد درجات الجنة على عدد سور القرآن أو آيات القرآن. فنعم ያቺን ትልቋን ያማረችዋን ጀነት ቁርአንን እያነበበ ይወጣል። አላሁ ተባረከ ወተዓላ ይወፍቀን። اقرأ وارق وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها. علينا بالقرآن إخواني في الله تلاوة وتدبرا وتعلما وقياما به. በቁርአን እንቁም፣ ቁርአን ያዘዘውን እንታዘዝ፣ የከለከለውን እንከልከል፣ ቁርአንን እንቅራ፣ እናንብብ። ورتل القرآن ترتيلا قال الله، وأن أتلو القرآن قال الله، أتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون. ነቢዩን ዓለይሂ ሰላቱ ወሰላም ቁርአንን አንብቡ ይላቸዋል አላህ። አንብብ ቁርአንን ቅራ። إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك والله يقدر الليل والنهار علم أن لن تحصوه فتاب عليكم فاقرؤوا ما تيسر من القرآن. ቁርአንን ቅሩ አንብቡ ይላል አላሁ ተባረከ ወተዓላ።
إخواني في الله ከቁርአን ጋር እንሁን። ሐያታችንን ከቁርአን ጋር እናድርገው። ከቁርአን ጋር እንተሳሰር። የአላህን ንግግር እናንብብ። ቁርአንን እንቅራ። በቁርአን እንቁም። በቁርአን እንስራ። ቁርአንን እናንብብ። ወላሂ በዛ አላህ ደረጃ ይሰጠናል። አላሁ ተባረከ ወተዓላ ሪፍዓ ይሰጠናል በቁርአን። በአንድ ፊደል ምን ማለት ነው? ፊደል አሊፍ ላም ሚም ሶስት ፊደል ነው። አሊፍ ላም ሚም። ዛሊክ አራት ፊደል ነው። ዛል አሊፍ ላም ካፍ። በእያንዳንዱ ፊደል 10 ሐሰናት። يا له من فضل ويا له من أجر። ምን የሚያክል ምንዳ ነው? በአንድ ፊደል 10 አጅር አለ። ቁጭ ብለህ አንድን ገጽ ብታነብስ፣ ቁጭ ብለህ ግማሽ ጁዝ ብትቀራስ፣ አንድ ጁዝ ብትቀራስ። ففي صحيح مسلم عن عبد الله بن مسعود رضي الله تعالى عنه وله حكم الرفع أنه قال: من قرأ حرفا من كتاب الله فله 10 حسنة. لا أقول ألف لام ميم حرف، ولكن ألف حرف ولام حرف وميم حرف. عبد الله بن مسعود ባስተላለፈው ከነቢዩ عليه الصلاة والسلام አንድን ሐርፍ አንድን ፊደል ከቁርአን ያነበበ አሉ ነቢዩ عليه الصلاة والسلام 10 አጅር አለው አሉ። አሊፍ ላም ሚም ስትል 30 አጅር። لا إله إلا الله። ቁርአን ደግሞ ገር ነው፣ ሳህል ነው። ولقد يسرنا القرآن للذكر فهل من مدكر። ቁርአን ገር ነው፣ ወላሂ ሳህል ነው። ሁሉም ዕልም ሁሉም እውቀት የመጀመሪያዎችም የመጨረሻዎችም ስላለፈውም ስለሚመጣውም የተነገረበት የታሪክ አይነት የነቢያቶች ትእዛዝ ክልከላ ቁርአን ላይ። قال عبد الله بن مسعود: من أراد العلم كله فعليه بالقرآن። ዓብዱላህ ብን መስዑድ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ ዕልምን ሁሉንም የፈለገ ቁርአንን ይቅራ፣ ቁርአንን ይማር አለ። إخواني في الله علينا بالقرآن፣ ከቁርአን ጋር እንሁን፣ ቁርአንን እንከተል። اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء። የአያው መጨረሻ ይህ ነው። ولا تتبعوا من دونه أولياء፣ ከቁርአን ውጪ ሌላን አትከተሉ። ሰዎችን እከሌ የተባለውን ሰውዬ ቁርአን እያለ ቁርአንን እስከ ተቃረነ ድረስ ቁርአንን እስከ ተወ ድረስ የአላህ ንግግር ይቀድማል ከሁሉ። ولا تتبعوا من دونه أولياء قليلا ما تذكرون። ሌላውን እንዴት ትከተላላችሁ? ቁርአን እያለ የአላህ ንግግር እያለ በላጩ እያለ ተበላጩን እንዴት ትይዛላችሁ? አታስተነትኑም ወይ አለ አላሁ ተባረከ ወተዓላ። اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون። علينا بالقرآن إخواني في الله፣ ቁርአንን አጥብቀን እንያዝ፣ ቁርአንን እንከተል። የአላህ ሰዎች ማለት ቁርአንን የሚቀሩት ናቸው፣ ቁርአንን የሚያነቡት ናቸው። ففي سنن ابن ماجة وغيره من حديث أنس بن مالك رضي الله عنه أن النبي صلى الله عليه وسلم قال: إن لله أهلين من الناس. قالوا: يا رسول الله، من هم أهل الله؟ من هم أهل الله؟ قال: أهل القرآن أهل الله وخاصته። ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ቤተሰቦች አሉት አሉ። ነቢዩ ዓለይሂ ሰላቱ ወሰላም የአላህ ቤተሰቦች ሰዎች አሉ፣ ከአላህ ጋር ግንኙነታቸው የበዛ የበረቱ። ሰሓቦች አንቱ የአላህ መልእክተኛ ሆይ ማን ናቸው ብለው ሲጠይቁ አህሉል ቁርአን የቁርአን ሰዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን የሚቀሩት ቁርአንን የሚያነቡት የአላህ ናቸው። አህሉላህ ያህም ብቻ አይደለም፣ ወኻሰቱ ወደ አላህ ቅርብ የሆኑ የአላህ የተለዩት ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሁላ ምንዳ ቁርአን ላይ ነው። ቁርአንን በመከተል ነው። ቁርአንን አጥብቆ በመያዝ ነው።
ቁርአንን በመቅራት ነው፣ ቁርአንን በማሐፈዝ ነው። ፈነዓም علينا بالقرآن إخواني في الله። ቁርአን ላይ እንበርታ፣ እንቅራው፣ እናስቀረው፣ እንቅራው፣ እናስቀራው። ልጆቻችንን ቁርአን ይቅሩ፣ ወደ ቁርአን እንገፋፋቸው፣ መስጂድን እንዲወዱ አድርጓቸው፣ ቁርአንን ያንብቡ። خيركم من تعلم القرآن وعلمه رواه البخاري عن عثمان። በላጫችሁ ማለት ቁርአንን ተምሮ ያስተማረ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቀርቶ ያስቀራ ቁርአንን ከሁሉም በላጭ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ولذا أبو عبد الرحمن السلمي لما سمع هذا الحديث من عثمان بن عفان رضي الله تعالى عنه جلس في المسجد يقرئ القرآن 40 سنة فقال هذا الذي أقعدني مقعدي هذا። أبو عبد الرحمن السلمي የተባለው ታላቁ ታቢዒ ዑስማን ብኑ ዓፋን ይህንን ሐዲስ ሲያስተላልፈው ሰማ። ከዑስማን ምን የሚለው? خيركم من تعلم القرآن وعلمه፣ በላጫችሁ ቁርአንን ቀርቶ ያስቀራው ነው የሚለውን ሐዲስ ከዑስማን ሰማ። ዑስማን ከነቢዩ ዓለይሂ ሰላቱ ወሰላም ሰማ። አቡ ዓብድራሕማን አሱለሚ በላጭነት ነው ማግኘት የምፈልገው በዱንያም በአኺራም ብሎ መስጂድ ውስጥ ቁርአንን ቀርቶ ማስቀራት ጀመረ። 40 ዓመት መስጂድ ውስጥ ቁርአንን ያስቀራ ነበር። እዚህ ጋር ያስቀመጠኝ ይሄ ሐዲስ ነው፣ በላጫችሁ ቁርአንን ቀርቶ ያስቀራው የሚለው ሐዲስ 40 ዓመት መስጂድ ላይ አስቀመጠኝ ይል ነበር ረሒመሁላህ። ولذا قال الإمام الذهبي عليه رحمة الله ليس هناكم أفضل من رجل يجلس تحت السارية يعلم الأطفال القرآن። ኢማሙ الذهبي ታላቁ ዓሊም የኢስላም ምሁር አላህ ይዘንለትና ምን አለ? አንድም በላጭ ሰው የለም መስጂድ ውስጥ አንድ ምሰሶ ስር ተቀምጦ ህፃናቶችን ቁርአንን ከሚያስቀራ ሰው የበለጠ ማንም በላጭ የለም አለ። ወላሂ ታላቅ ምንዳ ነው፣ ታላቅ ስራ ነው። የአላህን ንግግር ነው የምታስቀረው፣ የአላህን ንግግር ነው የምታስተላልፈው። ፈሊዛ ቁርአንን ቀርተን እናስቀራ፣ ተምረን እናስተምር። አባቶች ለልጆቻችሁ ጊዜ ስጡ፣ ለልጆቻችሁ ወቅት ስጡ። ቁርአንን እንዲቀሩ አድርጓቸው፣ ወደ መስጂድ አስገቧቸው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ሁለት አባትና እናት ወላጆች ጀነት ላይ የማዕረግ ልብስ ይለብሳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አና ለና ሃዛ ከየት ነው ብለው ሲጠይቁ ቢአኽዚ ወለዲኩማ ሊልቁርአን ልጃችሁ ቁርአንን ስለያዘ ነው ይባላሉ ጀነት ላይ። ፈሊዛ ቁርአንን አደራ እንባባል፣ ከቁርአን ጋር እንሁን። አላህ ተባረከ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን። አላህ ተባረከ ወተዓላ ወንጀላችን ይማረን። አላህ ወንጀላችንን ይማረን። አላህ ከቀብር ቅጣት ይጠብቀን፣ ከጀሃነም ቅጣት ይጠብቀን። አላህ ጀነትን ይወፍቀን። እዚህ እንደሰበሰበን አላህ ጀነቱ ላይ ይሰብስበን። አላህም ሰምተው ከሚጠቀሙት ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።